ቆይ ቆይ አንተ ዝም ብሎ ወሰስ ይባላል እንዴ?
ማንን እንጠይቅ እዚህ ጋር?
ይህን የሚያክል ግቢ ያለ ሰው ይቀመጣል? ሆቴል ቤት ነው ወይስ ሰንበቴ ቤት አደረከው? ምን ማለት ነው? እህ ወዴት ነው?
ትምህርት ቤታችሁ ማስታወቂያ አውጥቶ ነበር። እሱን ለመመዝገብ መጣ ነው።
ስራ ፍለጋ። እሺ፣ ትምህርት ማስረጃ ይዛችኋል?
ይዘናል።
አንቺም ስራ ፍለጋ ነው? ስምሽ ማን ነው?
መነን።
መነን።
አዎ።
እህ ቴጌ መሆኑ ነው? መናኛ።
ምን?
የትምህርት ደረጃሽ?
10+3።
ትሪ በትሪ ተበላው ስንት ጊዜ። ይኸው ባለቤቴ ባገልግል እየላከችልኝ ታገልግል ጋር ተመሰለቻችን የተነሳ ቡጢ ቡጢ ነው የቀረው። እውነቴን ነው የምልሽ። እድሜሽ ስንት ነው?
18።
Plus የለውም?
የለውም።
አንተስ?
ዲፕ ነው።
ዲፕ? ኧረ ድብን ያድርግህ እናቴ።
አቤት አቤት።
ምንድን ነው ዲፕ?
አይ ዲፕሎማ ማለት ነው።
ዲፕሎማ ሰጡ።
አዎ።
እኔም ዘመድ አጥቼ ነው እንጂ አንዱ ይሰጠኝ ነበረ። ምን ዋጋ አለው? የት ሰፈር ነሽ?
ቦሌ።
ቦሌ?
አዎ።
ቦሌ እዚህኛ ቦሌ? የቦሌ ሰው ስራ ይፈልጋል እንዴ?
ለምን አንፈልግም?
እዚህ ድረስ ነው አላሉም እንዴ?
እንጂ ምን ማለት ነው?
አሁን እንደው አይ አሁን እዚህ እኛ ጋር ተቀጥረሽ በደሞዟ ማስቲካ ልትበይ እንጂ ምን ታደርጊባታለሽ?
እሱ እኔ ነኝ የማውቀው።
እሱማ አንቺ ነሽ የምታውቂው፣ እኔ ታውቃለሁ እናቴ። ቦሌ ምኑ ጋር ነው?
ፓሪዚያን ትንሽ ገባ ብሎ። ከፓሪዚያን ትንሽ ገባ ብሎ።
ተው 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 እናቴ፣ አንተዋወቅም፣ አትልፊ። ይቅርታ አድርግልኝ ያደከምኩሽ።
ሼቦ በእውነቱ ተመችቶኛል በጣም ከምር። ስልክ ብቻ እኮ ነው የቀረ።
ስልክ አለሽ እንዴ?
አልበዛም? ለምን አስገቡ ነው?
ምኑ ነው የበዛው? ምን ሰጠሽኝና በዛ?
እንግባበት።
ሂዱ ሂዱ ግቡ። እንዴ ከዚህ የተሻለ ጥያቄ ጠይቋችሁም እኮ። ስማ፣ ከኋላዋ ሂድ። ለዓይንህ ደስታ አትንፈገው፣ ሞኝ አትሁን። አዎ ወይ ቦሌ፣ የቦሌም ሰው ስራ ይፈልጋል።
አድርገን ግርግር ሳናበዛ ወስደን እንቀብራለን የሚል፣ እኛ ደግሞ የተቀበረው ላይ ጽሁፍ እንጽፋለን የሚል ንገሩልን አለን። ዜና ቀጥሎ አይናችን የሚል ቀጥሎ የእናንተ ማስታወቂያ ይሉናል። እንዴ ይሄ አይን የሆነ እኛ ሙያ አይን የፍሰስ ምን አባ ነው የምትለው?
እንትን ጽሁፍ ነበር።
የምን ጽሁፍ? ለማን ነው የተጻፈው?
ለአባቴ።
ለአንተ አባት? ሞቶ?
አዎ።
ማን ነው አባት ስሙ?
አለሙ።
አለሙ ይሄ ወንዙ ባሻገር ያለው?
አዎ።
አለሙ ይሄ በቀደም የሞተው?
አዎ።
ምኑ ነህ?
ልጁ ነኝ።
አባትህ ነው። የሆነ እስቲ ያለው ማለቀ ጨረስንለት እናቴ። አይ በዚህ ነው በዚህ ነው ነጣ አድርገን እንዴ ነጣ አድርገን በደንብ አለስልሰን በዚህ ነው ይኸው ይኸውና እናቴ።
ጽሁፍ ነበረው እኮ።
የምን ጽሁፍ?
ነፍሴ
ነፍሴ ነፍሴ ጥፋ ሌባ። ለአንተ አባት ምን ብዬ ልጽፍ ትፈልጋለህ? ሌባ ነበረ ብዬ ልጻፍ? የአባወራ ሚስት ያማግጥ ነበረ ብዬ ልጻፍ? የቤት ሰራተኛ ያስኮበልል ነበረ ብዬ ልጻፍ? አፉን ማንም ላይ ይከፍት ነበረ፣ እየሰከረ በየትቦ ይወድቅ ነበረ ብዬ ልጻፍ? ምን ብዬ ለአንተ አባት ልጻፍ?
ገንዘብ እኮ ከፍለናል።
ገንዘብ አይደለም ይሄ የሙያ ጥያቄ ነው የኔ ወንድም። ላለፉት 60 ዓመታት ለማንም ወመኔ አቤት ደግነት አቤት ምን እያልን የጻፍነው በቂ ነው። ከዚህ በኋላ ለሙያችን እንታመናለን። ሌባ ከሆነ ሌባ። ያንተ አባት ባዶ ነበር፣ ባዶን ወስደህ ለጥፍለት የኔ ወንድም እ እና ምንድን ነው የምትፈልገው?
ጽሁፉን።
ኧረ ጉድ ፈላ። ማን ነው ስምህ?
እንደሻው።
ናስቲ።
አቤት።
ይኸውልህ እንደሻው ሌባ ነው ብዬ ጩኬ አስይዝሃለሁ። ውጣ ውጣ!
ፈጣሪ ምን አደረኩ?
ግልብጥብጥ ብዬ ዜናስ በሆንስ ኖሮ ዜናስ ምን ነው አሁን ዜና መሆኔ መች ቀረ? ቆንጆ ዜና ነኝ። ቆንጆ ዜና ከሰኞ እስከ እሑድ አይ ዋና ሰው ነኝ። አይ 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 ለፍቶ ጥሮ ግሮ መኖር ሲቻል በማን አለብኝነት ተነሳስቶ ነው እንጂ የሚባለው በቃ ይሄ
ይሄ ፎቅ ደም የለመደ ነው።
ነገርኩት። ይሄ ፎቅ
ይሄ ፎቅ ከዚህ በፊት እዚህ ጋር ይኖር የነበረ አንድ እንደዚሁ ሱረቱን አጭሶ ሲገባ እንደው በሰላም በሰላም ደህና መሹ ባሻ ብሎኝ በሰላም ገባና አፍታም ሳይቆይ ተምዘግዝጎ መጣ ከሰባተኛ ፎቅ።
ተረፈ ልጄ?
አዎ ተረፈ።
ጎሽ ልጁ ተረፈ።
ተረፈ። ጦሱ ጦሱ ለእኔ ተረፈ።
እንዴት ነው?
በሱ ጉዳይ ጣቢያ የተመላለስኩት እኮ ቀጥ ያለ መንገድ ቢሆን እኮ ከኢትዮጵያ ወጥቻለሁ። አባ
ባሻ።
የሚገርም ነው የምታካብዱት። ፊልም ባዩ ያሰኛል ያገባውን ጋሽዬ እንደምን ነው?
ወሮ በላይ ነው የምታውቀኝ?
አቡች ነኝ እኮ።
ዱርዬ አንጨምላቃ ብላችሁ ብላችሁ ደግሞ መጣችሁ።
ኧረ ዛሬ እንኳን ሳቁ።
አጋብጉ እግና ካባ ገረገው ግግ እንድግድግ ሲጊ ስግ ቅግ እግ ጻጋና ጋቶ ጉቹ ይግፍ አጋርጉ ታጋላጋ።
ለገምግንግ እንደውም ቆንጆ ነው። አገሻ ጋር ንግጉጉ ልጊታገች ግን ነገ ወገ እግንግ ላጋለገንግ
እንዳታስቡት እንዳታስቡት። ኧረ እንዴ ስሙ፣ እኔ በህይወት ቆሜ የእናንተ ሐሳብ መቼም ቢሆን አይሳካም። እኔ ገና ሳንጀምረው ሸር ለገበገ ተጀመረ።
በገሽ ግብ ተገኘ ጋር ነገ ህግ እንድግድግ
ነገ ወዘገዘገ። አዎ አልኩሽ። አዎ።
አይደለ እንደምናገር አንተ ቴዎድሮስ፣ አንተን አይደለ የዚህ ዘፈን ሁሉ መሪ? አዎ። ለእኛ ድርጅት ጥሩ ነው። ይሄ እኮ ጥሩ ነው፣ በጣም ጥሩ ነው። ሌላም ጊዜ እንደ ስራ እየተዋችሁ አንዳንድ ዘፈን አውጡ። ጥሩ ነው። እንዴት ነበር ያልከው?
አልገባኝም።
ኧረ አባህ ግባ ውሻ አንተ ደደብ፣ አባት የገባበት ጉድጓድ ግባ ደነስ።
ስማ፣ ብድር እንዳትለኝ።
ዳኒ በማርያም፣ ዳኒ በማርያም በእናትህ ሰሞኑን ነው አሁን ነው ሄጄ ስመለስ
እንደምታሰምጠኝ አውቀዋለሁ። በእናትህ ምን አለ የእኔ idea ዴቭ፣ ሌላ ነገር ብትጠቀምበት። ኧረ እባክህ ዳዊት አንተ ነህ እንዴ?
እኔ በቀደም በቃ ስላላገኘሁ ነው። በእግዚአብሔር በእናትህ ልሰጥህ ፈልጌ ነበር በቀደም ራሱ።
ምን አልገባኝም። ምንድን ነው? ቆይ እኔ አሁን ፈልጌ ስደውል ለምን ስልክ ማታነሳው?
በቀደም አዎ ዜብራ ላይ ነበርኩ በቀደም።
እግረኛ ሆነ ዜብራ ላይ?
አዎ ተከለከለ ህጉ ዜብራ ላይ።
አይ ዴቭ፣ እኔ የምልህ ቆይ የጓደኛዬ ምን ያገናኘው?
እንዴት?
ጃምባዋና ምግቧን እንክት አድርጋ ከበላች ከጠጣች በኋላ መሬቱ ሽጠክ ላሞቹ ሽጠክ መኪና ግዛልኝ ትበለው።
እግዚአብሔር
እሱን ትበለው፣ ምንም አይደለም ትበለው እሱን። እኔ ገረመኝ እድሜ ልኩ የለፋበትን ሙዚቃ አቁም ስትለው ትንሽ አይሰማትም?
እኔ ቆይ ይሄ ልጅ የሚጠብሳቸው ሴቶች ሁሉ የአይድል ሾው ዳኞች ናቸው እንዴ? ሙዚቃ በጉሮሮ የሚመጡበት አቁም ምናምን የሚሉ።
እኔ ምን አይነት ሴት እንደምታገናኘው አላውቅም። በእናትህ አንድ ነገር እንኳን ብታደርግለት ለዚህ ልጅ ማንም የለውም ታውቂ የለ እንዴ?
እሱ ቆይ እንደዚህ ምን ያጀዝበዋል እንዴ?
አልገባኝም።
መጀመሪያ ሚስት ከማግባቱ በፊት ዝናውን አይገነባም እንዴ?
አንተ ደግሞ የአንድ ሳምንት እድሜ ቀርቶ ሌላ ነገር ታወራለህ።
ባካታ ካብድ በ150 ብር ለሚገዛ ዝና ደግሞ
እንዴት?
በቃ ለአንዱ ጋዜጠኛ ገንዘብ ይከፈላል። ከዛ በኋላ ነጭ ሸሚዝና ጥቁር ኮቱን ቂቅ ይላል። ኮሌታውን ወጣ ወጣ ያደርጋል። ጋሎን ሙሉ ጄሉን ጨቅ ይላል። ያው እንደሚወጡት ማለት ነው። ከዛ ፖስተር፣ ከዛ በኋላ ይሄ አልፈልግም ምናምን ምናምን ያለች ሴት ሁሉ ቬሏን እየጎተተች ወደ አሌክስ ጋር፣ እኔና አንቺ ደግሞ ከስር ራገፍ ራገፍ እያደረገ ድርሻውን ለሱ እንሰጥና የቀሩትን ደግሞ ባደስተኛና በጃንጥላ ስራ አደራጅተን።
አይ እናትህ ምንም አራዳ ልጅ።
እኔ ደግሞ እግዚአብሔርን ነው የምልህ ይሄን ላደርግለት ዝግጁ ነኝ።
ይመችሽ። በእውነት በጣም እኮ የምትገርም ልጅ ነሽ።
አሌክስ በእናትህ
Idea አራዳ ልጅ ደግሞ ይሄን የመሰለ idea ይዘህ በእናትህ ዴቭ
ዴቭ idea እኮ ነው የሚሉኝ ሰፈር ውስጥ።
ዴቭ በእውነት በጣም የሚገርም አጣድፈን ነገር እናደርግለታለን።
የምሬን ችግር የለም ችግር የለም እያልኩ
የምትገርም የሚገርም idea በእውነት ዴቭ
እኮ ነው የሚባለው ሰፈር ውስጥ።
በእውነት እናትሽ ተመቸሽኝ። በእውነት ነው። እንትን አሁን ሳንቲሞች ሳንቲሙን ፈልገዋለሁ። ሳንቲሙን ፈልገዋለሁ።
ባዴ Idea ወደ ሳሪ አይከብድም?
አይከብደኝም። ምን መሰለህ መኪናዬን አባጁ ላስገባት ነው ያለች ነው ቀጠሮ አለ ነገ እዛ።
እቺ ብታመጣ